አካባቢያችንን ዞር ዞር ብለን ብንመለከት ወይንም የራሳችንን ልምድ ብንታዘብ የጆሮ ማዳመጫ ወይንም earphone ን አድርጎ ሙዚቃንም ሆነ ሌሎች ፕሮግራሞችን ማዳመጥ እየተለመደ በስፋትም እየተዘወተረ ነው። እነዚህ earphone ወይንም የጆሮ ማዳመጫዎች በመጠናቸው አነስተኛ ቢሆኑም እንኳን ከአጠቃቀማችን ጋር በተያያዘ ግን የተለያዩ ከፍተኛ ጉዳቶችን ሊያስከትሉብን እንደሚችሉ ይታመናል። በዚህ ላይ በተደጋጋሚ የተለያዩ ጥናቶች ተደርገው ጽሁፎቹም ተያይዘው ወጥተውባቸዋል ተመልክተናል። The Health Site በተባለው የመረጃ ምንጭ ላይ በወጣው ጥናት እነዚህ የጆሮ ማዳመጫዎች ተጠቃሚውን ብቻ ሳይሆን በአካባቢውን ያሉትን ሰዎችም ሊጎዱ እንደሚችሉ ተረጋግጧል። የምንሰማው ድምጽ በቀጥታ ከጆሮአችን የውስጠኛ ክፍል ጋር ግንኙነት ይኖረዋል። ተያያዥ የሆኑ የምርምር ውጤቶችም አንድ ሰው ከ15 ደቂቃ ላለፈ ጊዜ በጆሮ ማዳመጫ ተጠቅሞ ከፍ ያሉ ድምጾችን መስማቱ ከባድ ጉዳትን ሊያስከትልበት ይችላል። መጠቀሙ ግዴታ ከሆነም በየመሃሉ ለጆሮአችን እረፍት መስጠት ተገቢ ነው ተብሏል። ሌላው ትኩረት ሊሰጠው የሚገባው ጉዳይ ደግሞ እነዚህን የጆሮ ማዳመጫ ወይንም earphone ኦች ለግል መጠቀም ወይም ከሌሎች ጋር መጋራት የሚለው ሀሳብ ላይ ነው። በዚህ መልኩ ማለትም ከሌሎች ጋር ተጋርተን የምንጠቀማቸው ከሆነ ከአንደኛው ጆሮ ወደ ሌላኛው ባክቴሪያን በቀላሉ ሊያስተላልፉ ይችላሉ። Earphone ም ሆነ headphone የሚያመነጩት ኃይለኛ የሆነ electromagnetic wave ምክንያት በጆሮአችን ላይ ብቻም ሳይሆን በአእምሯችን ላይም አሉታዊ ጫናን ሊያሳድሩ ይችላሉ። ባክቴሪያን ከአንዱ ወደ ሌላኛው የማስተላለፍ አቅማቸው ከፍተኛ በመሆኑ የስፖንጅ ሽፋን የሚኖራቸው ከሆነ ቢያንስ በወር አንድ ጊዜ ሽፋኑን መቀየር ያስፈልጋል። ከፍተኛ ድምጽ ጉዳት የሚያደርስብን እንደመሆኑ ምንጊዜም የምናዳምጠውን የሙዚቃ መጠን መቀነስን መዘንጋት አይኖርብንም። የዓለም የጤና ድርጅት WHO ባወጣው ጥናት እንዳመላከተውም የመስማት አቅም መቀነስ ወይም ሙሉ ለሙሉ መጥፋት ዋና ምክንያቱ ያልተገባ የአኗኗር ዘይቤ ለምሳሌ earphone ን ባልተገባና በበዛ መልኩ መጠቀም ነው ተብሏል። ለዚህም በዘርፉ ላይ ያሉት ባለሙያዎች ድምጽ መቀነስን፣ ንጽህናውን መጠበቅን፣ earphone አለመጋራትን እንደ ልምድ አድርገን መያዝና ሳንዘናጋ የድምጽ ረፍት ወይንም ጸጥታን ለጆሮአችን መስጠት ተገቢ እንደሆነ አሳስበዋል።